የምስራቅ አማራ ስምንቱም ዞኖች ዑለማዎች ዛሬ ቀን 25 11ኛ ወር 2017 በወሎ ኮምቦልቻ ተሰብስበው ከመጅሊስ ምርጫ ጋር ተያይዞ በገጠማቸው ተግዳሮት ዙሪያ በመወያየት ከዚህ በኋላ አጠቃላይ የሶፊያ ዑለማዎች ምን ማድረግ እንዳለባቸው መክረዋል። በስብሰባውም አጠቃላይ ሰላምን በማስጠበቅ ህዝበ ሙስሊሙን ማገልገልና ማስተዳደራቸውን እንደሚቀጥሉ አስታውቀዋል። ስለሆነም እንደ እስከዛሬው ሙስሊሙን ማህበረሰብ ይመሩናል ያሉትን ስራ አስፈጻሚዎችን መርጠዋል። የምስራቅ አማራ ስምንቱም ዞኖች ዑለማዎች መርጠዋቸው ፌዴራል ድረስ በመሄድ ከሰላም ሚኒስቴርና ከጠቅላይ ሚኒስቴር ቢሮ ጋር በመምከር የተሰጣቸውን መልስ በቃል ሪፖርት አቅርበዋል። ከፌዴራል ከተሰጣቸው መልስ ጋር ተያይዞ ወደፊት ምን ማድረግ እንዳለባቸው መክረዋል። ከዚህም በተጨማሪ በተደረገው የመጅሊስ ምርጫ ላይ ሱፍያው በቀጥታም ሆነ በተዘዋዋሪ ሙሉ ለሙሉ እንዳይሳተፍ ተደርጓል ሲሉ ገልጸዋል። በስብሰባውም ባለሶስት ነጥብ የአቋም መግለጫ በማውጣት ይመሩናል ያሉትን አመራሮች በመምረጥ ለሙስሊሙ ማህበረሰብ አሳውቀዋል።
ዛሬ ኢንሻአላህ የምስራቅ አማራ ስምንቱም ዞኖች የሰፊ ሙስሊም ማህበረሰብ ዑለማዎችና ምሁራኖች፣ ወጣቶች ተሰባስበው ባደረጉት ስብሰባ ላይ የውሎውን ጠቅለል ባለ ሁኔታ ባለ ሶስት ነጥብ ያሉት የአቋም መግለጫ ስላዘጋጀን በወንድም ሁሴን ይነበባል። فليتفضل مشكورا።
ቀን 25 12ኛ ወር 2017 የተሰጠ የአቋም መግለጫ። ቀን 25 12ኛ ወር 2017 በምስራቅ አማራ የተሰጠ የሙስሊሞች አቋም መግለጫ። የ2017 የኢትዮጵያ ሙስሊሞች ሀገራዊ ምርጫ ሁሉንም ሙስሊም ማህበረሰብ ባካተተ መልኩ ይካሄዳል በሚል እምነት በጉጉት ስንጠባበቅ የነበረ ቢሆንም ዛሬም እንደ ትላንቱ ሰፊው ሙስሊም ማህበረሰብ በማግለል የአንድ ወገን ምርጫ አካሂደናል ማለታቸው ይታወቃል። ይሁን እንጂ በሙስሊሙ ላይ የተፈጸመው የአግላይነት እርምጃ ተገቢ ባለመሆኑ ከዚህ በታች የሚከተሉትን የአቋም መግለጫ በማውጣቱ ውይይቱ ተጠናቋል። አንደኛ፣ የ2017 የሙስሊሞች ሀገራዊ ምርጫ በምስራቅ አማራ ስምንቱም ዞኖች ያልተካሄደ በመሆኑ ተመርጠናል በማለት የሚንቀሳቀሱ ኃይሎች የማይወክሉ መሆኑን እናረጋግጣለን። ሁለተኛ፣ የምስራቅ አማራ ስምንት ዞኖች ሰፊ የሙስሊም ማህበረሰብ ባደረግነው ውይይት ሙስሊሙን ሊወክሉ የሚችሉ 11 አባላት ያሉት የስራ አስፈጻሚ ኮሚቴ የመረጥን መሆናችንን እናሳውቃለን። እነርሱም አንደኛ ሼኽ ዘይድ ዘይኑ ሰብሳቢ፣ ሼኽ አሕመድ ኡስታዝ ምክትል ሰብሳቢ፣ ኸድር አሕመድ ጸሐፊ፣ አሕመድ ሐፊዝ ዳዕዋ ዘርፍ ኃላፊና ሱለይማን ሁሴን ፋይናንስ፣ እንደዚሁም ሌሎች የተቀሩ አባሎችን መርጧል። ሶስተኛ፣ በዶክተር አብይ የሚመራው የኢትዮጵያ መንግስት ከሰፊው ሙስሊም ማህበረሰብ ጎን በመቆም መንግስታዊ ኃላፊነቱን እንዲወጣ እንጠይቃለን። አራተኛ፣ የምስራቅ አማራ ሰፊው ሙስሊም ማህበረሰብ የሀገራችንን ሰላምና ልማት ለማስቀጠል ከመንግስት ጎን የምንቆም መሆናችንን እናረጋግጣለን።
እናመሰግናለን። የዛሬው ስብሰባ በዚህ ተጠናቋል። እንግዲህ በአላህ ፍቃድ መስዋዕትነት ከፍላችሁ በጣም ብዙ መንገድ ተጉዛችሁ በጣም አባቶች ተንገላታችሁ እንደመጣችሁ እናውቃለን። ያው ዲኑ የሚፈልገው ስለሆነ ከእናንተ ስለሚፈልገው ይሄንን ነሽኩረኩም።
በመጨረሻም ስብሰባው ላይ የተገኙ ታላላቅ ዑለማዎች ቃለ ጉባኤ በማውጣት ስብሰባውን አጽድቀዋል።